ጌታ፣ አንተ የኔ ጌታ ለማን ትተወኛለህ? ለሩቅ አጥቂ ትሰጠኝ ወይንም በጠላት እጅ ላይ ትጥለኝ፣ በእኔ ላይ ተቆጥተህብኝ ካልሆነ በሚደርስብኝ ሁሉ ግድ የለኝም። ነገር ግን እኔን ደህና ማድረግህ ለእኔ የሰፋ ነው። ጨለማዎችን ባበራው በአንተ ብርሃን፣ የቅርቢቱም ይሁን የመጪውን ዓለም ያሳመረ በሆነው የአንተ ብርሃን እጠበቃለሁ። ቁጣ እንዳይወርድብኝ ወይም ጥላቻ እንዳይሰፍርብኝ። ከዚያም አላህ ስብሓንሁ ወተዓላ በተራራ ላይ የተወከለውን መልአክ ወደ ረሱል ላከው። መልአኩም ረሱል ዓለይሂ ሰላቱ ወሰላም ወዳሉበት በመምጣት ሙሐመድ ሆይ፣ ሁለቱን ተራራዎች በእነርሱ ማለትም በጣኢፍ ሰዎች ላይ
يا ربي، اللهم إني أسألك راحة لقلبي وفرجا لهمي واتساعا لرزقي وتيسيرا.
መኖር ማለት ለእናንተ ምንድን ነው? እየኖርኩ ነው ብለህ ታስባለህ? እየኖርኩ ነው ብለሽ ታስቢያለሽ? መኖር ማለት ለአንተ ምንድን ነው ተብዬ ተጠይቄያለሁ። እነሆ መልሱ። ምን አለ መሰላችሁ፣ ለእኔ በገባኝ በተረዳሁት አንድ ሰው እየኖረ ነው ብሎ ማለት በህይወቱ እሱ ያለው ዋጋ አለ፣ የተፈጠረበት ዋጋ። ተግባባን? ዋጋ አለ፣ የእሱ እሴቱ አለ፣ value የተፈጠረበት ዋጋ አለ። ያንን ዋጋውን መኖር ከቻለ፣ ዋጋውን ማስጠበቅ ከቻለ፣ መኖር ከቻለ ወይንም ደግሞ ማስጠበቅ ከቻለ ወይንም ደግሞ ሳያጣው ከኖረ እየኖረው ነው ብዬ አስባለሁ፣ ወይም እየኖርኩ ነው ብዬ አስባለሁ። ያለዛ የአንድ ሰው ዋጋው ምንድን ነው? የአንድ ሰው ዋጋው የተፈጠረበት መርሁ ነው፣ ዓላማው ነው። የተፈጠረበት ዓላማ፣ የተፈጠረበት መርህ፣ የስነ ምግባር መርሆቹ፣ እሴቶቹ፣ ማንነቱ፣ ስብዕናው፣ የባህሪው እሴቶች፣ መልካምነቱ፣ ጥሩነቱ፣ ስብዕናው፣ character ኡ፣ እነኚህ የመኖር ዋጋ ናቸው። እነኚህ የመኖር ዋጋዎች ምናልባት አቅም አላቸው። አቅማቸው ከምን አኳያ ነው? ፈጣሪ የሰጠን potential አለ። ምን የመሆን፣ እኛ የእኛን ምርጡን እኛን የመሆን፣ እኔ የኔን ምርጡን እኔ የመሆን አቅም ተሰጥቶኛል። ራሴን ማስሆን ወይንም ደግሞ character ኤን የመቅረጽ ወይንም ደግሞ ነገራቶችን የማድረግ፣ የመኖር፣ እዚህ ምድር ላይ የተፈጠረልኝን ነገር ተጠቅሜው የመኖር አቅም ተሰጥቶኛል። ገደቡ የት ድረስ ነው? ፈጣሪ ነው የሚያውቀው። ነገር ግን ያን የተሰጠኝን ዋጋ ኖሬው እንኳን የማልጨርሰው፣ አሁን ወደ ገደቡ ወደ limit ኡ ከመሄዴ በፊት እኔ ልኖር እንኳን ብል ኖሬ የማልጨርሰው አለ። ስለዚህ እኔ ከተፈጠርኩለት ዓላማ አኳያ ከኖርኩኝ ኖሬያለሁ። ከተሰጠኝ ዋጋ አኳያ ከኖርኩኝ ኖሬያለሁ። ምን ማለት ነው? ከተፈጠርኩለት ዓላማ አኳያ እኔ የተፈጠርኩበት ዓላማ አለ። ያ ዓላማዬ በምን ነው የሚኖረው? በግብ ነው የሚኖረው፣ በራዕይ ነው የሚኖረው፣ በህልም ነው የሚኖረው፣ በመርህ ነው የሚኖረው፣ በ manual ነው የሚኖረው። ከተሰጠኝ አቅም አኳያ ካልኖርኩት እንድኖርበት ወይንም ደግሞ በዚህ መንገድ ነው መሄድ የምትችለው፣ መኖር የምትችለው ተብዬ ከተሰጠኝ manual አኳያ ካልኖርኩት፣ manual ኡ ወደ ሶስት አራት ነገሮች አሉት። አንደኛ የታዘዝኩት አለ። ፈጣሪ እኔን ያዘዘኝ እንደዚህ አይነት ህይወት ኑር። የተፈጠርክበት ዓላማ ምንድን ነው? የተፈጠርንበት ዓላማ እኛ ፈጣሪ ለመገዛት ነው። የተፈጠርከው በዚህ መልክ ነው፣ ይህንን ህይወት ኑር ተብዬ ግዴታ የተደረገብኝ አለ። Manual ኡ ይሄንን የያዘው። ሁለተኛ ይሄ ግዴታ ምን አለው? ህግ አለው። መልካም ስሰራ እመነዳበታለሁ፣ መጥፎ ስሰራ እቀጣበታለሁ። ተግባባን? ህግ አለው። ሁለተኛ ለእኔ የተከለከልኩት አለ። የታዘዝኩት ነገር ምንድን ነው?
መከልከልና የተፈቀደልኝ ነገር አለ። ይህን አታደርግም፣ ይህን ታደርጋለህ፣ በዚህ መልክ ትኖራለህ ማለት ነው። ሁለተኛ ምንድን ነው? የተገራልኝ ነገር አለ፣ ለእኔ የተሰጠኝ አቅም አለ፣ ተሰጥኦ አለ፣ ውስጤ ላይ የተገራልኝ ይሄን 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 ማድረግ የምችላቸው ነገራቶች፣ ያን የተገራልኝን እኖረዋለሁ ማለት ነው። ከኖርኩት አሁንም ምንዳ አለው፣ ካልኖርኩት ደግሞ አሁንም ተገርቶልኛል፣ እጠየቅበታለሁ። ተግባባን። ሶስተኛ ነፃነት ተሰጥቶኛል፣ አቅም ተሰጥቶኝ እንደፈለኩ የምርጫዬን እንድኖር ነፃነት ተሰጥቶኛል። የምርጫዬን ስኖር ግን አሁንም መልካም ነገራቶችን እያደረግኩ፣ ምክንያቱም ከተፈጠርኩበት value አኳያ፣ ከእሴቱ አኳያ፣ ከመርሁ አኳያ፣ ከዋጋው አኳያ መኖር የምችለው ምኑን ነው? መልካም ነገሩን ነው እንድኖር ፈጣሪ የሚወድልኝ። ተግባባን አይደለ? ስለዚህ ይህንን መኖር ከቻልኩኝ እየኖርኩ ነው። ነገር ግን አሁን ላይ ያለን አብዛኞቻችን ምን አይነት ህይወት ነው እየኖርን ያለ ነው? አንዳንዶቹ እየኖሩ የሞቱ ናቸው። ተግባባን። እስትንፋስ አለ፣ ስማቸው አለ፣ ግን ህይወትን እየኖሩት አይደለም፣ ሞተዋል። ከተፈጠሩለት ዓላማ አኳያ ሲመዘኑ የሉ። ምክንያቱም ምን ያስፈልጋቸዋል? ይህንን ህይወት ለመኖር ንጹህ ልብ ያስፈልጋል። ጤናማ አእምሮ ያስፈልጋል። ጥሩ የሚያስብ ልብ የሞራል ካዝና ነው። ተግባባን። መጥፎና ጥሩን ለይቶ ይሄ እንደዚህ ነው ብሎ ካልኖረ ችግር አለ ማለት ነው። እንደዚሁም ደግሞ አእምሯችን፣ አመለካከታችን፣ mindset ኣችን ጥሩ ካልሆነ፣ አስተሳሰባችን ጥሩ ካልሆነ፣ ዝም ብሎ ሰው በመራ የምንኖር ከሆነ እየኖርን አይደለም። ማሰብ ከቻል፣ ከተፈጠርንለት ዓላማ አኳያ ማሰብ ከቻል፣ በዛ ልክ አመለካከታችን መቀረጽ ከቻለ እየኖርን ነው። ጤናማ አካላችን አእምሯችንና ልባችን ጋር በሚፈጠሩ ነገራቶች፣ እሳቤዎች፣ ሁኔታዎች ስሜት ሲፈጠርብን ያ ስሜት በሚያመጣቸው ችግሮች ወይንም ደግሞ ወደ አካላችን በሚመጡ ነገሮች ምን ይሆናል? ይበረዛል። ብር ስላለን ኖርን ማለት አይደለም። ብራችን በመልካም ነገር ካላመጣ ነው፣ በመልካም መንገድ በጥሩ መንገድ ካልያዝነውና በጥሩ መንገድ ወጪ ካላደረግነው ልባችን ላይ፣ አእምሯችን ላይ፣ አካላችን ላይ ችግር ያመጣል ማለት ነው። መልሰን ምንድን ነው ለመታከም የምናውለው ከሆነ ብራችንንም አልተጠቀምነው፣ እኛም እየኖርን አይደለም ማለት ነው። ሁለተኛ ኑሮ የሚያኖራቸው ሰዎች አሉ። ኑሮን የሚኖሩት ኑሮን ነው የሚኖሩት እንጂ እነሱ እየኖሩ አይደለም። ኑሮ ማለት በቃ የሆነ ነገር ሲመጣ በዛ ነገር ውስጥ ይገባሉ። የሆኑ ሰዎች ወደዛ ሲወስዷቸው ወደዛ ይገባሉ። ራሳቸው እየኖሩ ሳይሆን ምንድን በመውደቅና በመነሳት መሀል ነው። መልካም ሰዎች ሲመጡና ወደ ፈጣሪ ወይም መንፈሳዊ ሕይወታቸው ላይ ምናምን አብረው ሲሆኑ እንደ መልካሞቹ ሰዎች ፈጣሪን ይገዛሉ፣ መልካም ያደርጋሉ ምናምን። ዞር ሲሉ ብቻቸውን ሲሆኑ ሌላ ሰው ናቸው። ተግባባን። ስብዕናቸው የትኛው ነው? መልካም ያለመሆናቸው ነው ማለት ነው። ትክክለኛው ስብዕናቸው፣ ማንነታቸው። ስለዚህ እነኚህ personality ያቸውን፣ ስብዕናቸውን፣ character ኣቸውን ያልገነቡ ያጡ ሰዎች ናቸው። አንደኞቹና ምርጦቹ ምን አይነት ሰዎች ናቸው? እየኖሩ ነው የምንላቸው ሰዎች ኑሮን እየኖሩ የሚኖሩ ናቸው። እየኖሩ የሚኖሩ፣ እየኖሩ ይኖራሉ። ስነ ምግባር አላቸው። Character ኣቸው ጥሩ ነው። Disciplined ናቸው። በቃ ስነ ምግባራቸው ሁሉ ባህሪያቸው ፈጣሪ ባዘዛቸው ነገር ላይ ይገኛሉ፣ በከለከላቸው ላይ ይከለከላሉ። ግን አይሳሳቱም ማለት አይደለም። ይሄ ማለት ግን ምን አለ መሰላችሁ፣ አንዳንድ ሰዎች እንደዚህ ሲባል የሆነ መንፈሳዊ ሕይወት ብቻ ይመስለን ሰዎች አይደለም። ቢዝነስ ላይም ስንገባ ከተፈጠርንለት ዓላማ አኳያ፣ ከዋጋ ከተሰጠን ዋጋ አኳያ የምናጭበረብር ከሆነ፣ መጥፎ መንገድ ለማምጣት የምንሄድ ከሆነ እየኖርን አይደለም። ከተሰጠን ዋጋ፣ ከተፈጠርንለት ዓላማ፣ ከህልም፣ ከራእይ፣ ከግብ አኳያ እየኖርን አይደለም፣ ሲፈተሽ ማለት ነው። ተግባባን። ግብ በውስጡ ሊይዘው የሚችለው የሚገባውን ነገር፣ ህልም ሊይዘው የሚገባውን ነገር፣ ራእይ ሊይዘው የሚገባውን ነገር፣ ተግባባን። እኛ የመጣንበት ተልእኮ አለ፣ ዋጋችን አለ። ፈጣሪ እኛ እንድንኖረው የፈለገው ህይወት አለ። ያንን ትተን ሰይጣን እንድንኖረው የሚፈልገውን ህይወት ወይ ስሜታችን እንድንኖረው የሚፈልገውን ህይወት እየኖርን ከሆነ እየኖርን አይደለም። ቢዝነሳችን ላይም፣ ትዳራችን ላይም፣ ሌሎቹ ህይወቶቻችን፣ social life ኣችን፣ ከሰዎች ጋር የምንኗኗረው ህይወት ላይ፣ ግንኙነቶቻችን፣ relationship ኦቻችን ላይ እንደዛ ከሆነ እየኖርን አይደለም።
ስለዚህ አንድ ሰው እየኖረ ነው የሚባለው ከተሰጠው ዋጋ አኳያ፣ ካለው value አኳያ፣ ካለው እሴት አኳያ፣ ከስነ ምግባሩ መርሆች አኳያ፣ ከተፈጠረለት ዓላማ አኳያ። የተፈጠረው ሰው ልጅ ለምንድን ነው? ፈጣሪ ለመገዛት ብቻ ነው። አበቃ እዛ ጋር ተግባባን። ስለዚህ ህይወት እዚህ ዓለም ላይ ኖርን የሚባለው በዛኛው ዓለም ስንሻገር ምን የምንሆነው ነው? የተሻለ ልንኖረው የምንችለው ነገር ስንቅ መሰነቅ ከቻልን። ያ ካልሆነ አሁን እየኖርን አይደለም። ለምን? ከዚህኛው ዓለም ያኛው ዓለም የተሻለ ህይወት ነው፣ የተሻለ ኑሮ ነው። ተግባባን። ስለዚህ የሰው ልጅ ደግሞ ፈጣሪ ለመገዛት ከተፈጠረ ከህይወቱ እስከ ሞቱና በሞቱና በህይወቱ መሀል ያለው ሁሉ ለማን ነው መሆን ያለበት? ለፈጣሪ ነው። ስለዚህ ከዛ መርህ አኳያ፣ ከዛ ማኑዋል አኳያ እየኖርን ከሆነ እየኖርን ነው። የቱ ጋር ነው ያለ ነው? አንደኛው ላይ፣ ሁለተኛው ላይ፣ ሶስተኛው ላይ ዋጋችንን እየኖርን ነው። ለእኔ መኖር ማለት ይሄ ነው። መልሼልሃለሁ። አመሰግናለሁ። መልካም የመኖር ጊዜ።